ሰላም የኢትዮጵያ ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ እያልን ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን ለዛሬ ስለ ወሎ ከተጻፉ ጽሁፎች የወደድነውንና ለእናንተም ይሆናል ያልነውን በታርቆ ክንዴ የተጻፈውን ጽሁፍ እንደዚህ ለማቅረብ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ሁኑ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። የወሎ ገበሬ ደጉ ሰው ደጉ ሰው የአባቱን ባድማ በማረሻ ሳይሆን ባፈሙዝ አረሰው። ደግነት እንደ ጅረት የሚፈስበት፣ እንግዳ ተቀባይነት እንደ ውቅያኖስ የሰፋበት፣ ፍቅር ተጸንሶ የተወለደበት፣ አድጎ የጎረመሰበት፣ አብሮነት ስር የሰደደበት፣ መቻቻል ከፍ ያለበት፣ ኢትዮጵያዊነት የጸናበት ምድር ወሎ። አብሽር እያሉ ጭንቀትን ያርቃሉ። በማያልቀው ፍቅራቸው የተጨነቀችን ነፍስ ያጽናናሉ። በእቅፋቸው ያሞቃሉ። የደበዘዘ የሚመስለውን ቀን ብሩህ ያደርጋሉ። አብሮ መብላት፣ አብሮ መጠጣት፣ ዓለምን ማየት መገለጫቸው ነው። የወሎ ምድር የረገጠ ሁሉ ኑሮዬን ከእነርሱ ጋር ያድርገው ይላል። ወሎዬዎች ለኢትዮጵያ ሰንደቅ ክብር፣ ለሀገር ፍቅር ራሳቸውን ይሰጣሉ። እንኳን ልባቸውና ኢትዮጵያዊ ደማቸው ጭሳቸውን በሰንደቁ ያመረ፣ ሰንደቁን ያከበረ ነው። የኢትዮጵያዊነት ሚስጥር በወሎ ሰማይ ስር ሞልቷል። ለአረንጓዴ ቢጫ ቀዩ ሰንደቅ የተሰጠው ቃላቸው ጭንቅ ቢመጣ መከራው ቢበዛ አይታጠፍም፣ ጸንቶ ይኖራል። በጽናት የመከራውን ቀን ይሻገራል። በድቅድቅ ጨለማ እያሻገረ ያበራል። ወሎን ለፍቅር፣ ወሎን ለክብር፣ ወሎን ለሀገር፣ ወሎን ለጽናት፣ ወሎን ለኢትዮጵያዊነት፣ ወሎን ለአንድነት፣ ወሎን ለአብሮነት፣ ወሎን ለደስታ፣ ወሎን ለነፍስ እርካታ፣ ወሎን ለመከታ። ልብን በሚሰርቀው ፍቅራቸው፣ ደስታን በሚለግሰው ፈገግታቸው፣ ውቃቢን በሚያስታርቀው ጭሳቸው፣ መሬት ጠብ በማይለው ቀና ምርቃታቸው፣ አንጀት በሚያርሰው ለዛቸው፣ ተኩሶ በማይስት ጀግንነታቸው፣ በማይገመግመው ለስጦታ በተዘረጋው እጃቸው ያያቸው ይቀናባቸዋል፣ አብዝቶ ይወዳቸዋል፣ ያላያቸው ይናፍቃቸዋል፣ ባሻገር ሆኖ ይሳሳላቸዋል። አብሽር አቦ እያሉ የጨነቀውን ያቀለሉ፣ ለችግር መፍትሄ እየሆኑ የተጨነቀውን አሻግረዋል፣ ያዘነውን አረጋግተዋል። ፈትፍቶ ማጉረስ፣ አቀማጥሎ ማልበስ ባህሪያቸው ነው። በሼህ ሁሴን ትንቢት፣ በግሸን በረከት፣ በላሊበላ ረድኤት፣ በተድባበ ማርያም ጥላነት፣ በአዛኑና በኪዳኑ በሚመጣው በረከት እየተመጀኑ ይኖራሉ። ወሎዬ ሙስሊሞች ለሶላት እየገሰገሱ፣ ክርስቲያኖቹ ቅዳሴ እያስቀደሱ፣ ኪዳን እያደረሱ፣ ከመስጊድና ከቤተ ክርስቲያን መልስ በአንድ ማዕድ እየቆረሱ፣ ቄሱ ለሼሁ፣ ሼሁ ለቄሱ እየተጎራረሱ ቤታቸውን በፍቅር ይሞላሉ። ለልጆቻቸው ፍቅር ያሳያሉ። በፍቅር ትምህርት ቤት ውስጥ ያሳድጋሉ። መጄን ብሎ ገዳይ፣ መጄን ብሎ አፍቃሪ፣ እንደርሱ ሙሀባ መች ሰጠ ፈጣሪ እንዳለች ከያኟ፣ መጄን ብሎ የሚያፈቅር በፍቅር የሚገድል፣ መጄን ብሎ በጠመንጃ የሚጥል ከግንባር ግንባር የሚነጥል፣ ጠላቱን ከወዳጁ ለይቶ የሚገድል፣ አንድ ጥይት ለአንድ ጠላት የሚያድል እንደ ወሎዬ ማን አለ? ወሎዬዎች ቢሻቸው በፍቅር እንዲያም ቢል በጦር ማሸነፍ ያውቁበታል። ሁሉም ለእነርሱ ተመቻችቶ የተሰጠ ነው። ደግነት ከጀግንነት፣ የዋህነት ከአርቆ አሳቢነት ጋር ተዋህደው ተሰጥቷቸዋልና። ወሎዬ ሀገር በተጨነቀች ክብር በተደፈረች ጊዜ ሁሉ ዘራፍ ብሎ እየዘመተ ጠላቱን እያነከተ ለእናት ሀገሩ ኢትዮጵያ ድል እያበረከተ የኖረ ነው። በኢትዮጵያ፣ በአፍሪካ አለፍ ሲልም በዓለም ከተፈጥሮ ተራራ እጅግ የገዘፈ የጀግንነት ተራራ የቆመበት፣ የዓለም ሕዝብ የተደመመበት፣ ሀያላኑ የተሸበሩበት፣ ክፉ አድራጊዎች እቅዳቸውን የቀደዱበት፣ የእኩልነት ፀሐይ አሻግሮ የታየበት፣ የኢትዮጵያውያን ጀብዱ የተመሰከረበት፣ ኢትዮጵያዊነት አሸናፊነት መሆኑ የተረጋገጠበት፣ ጠላት አንገቱን የደፋበት፣ ኢትዮጵያዊ ደረቱን የነፋበት፣ ጥቁር ሁሉ አንገቱን ያቀናበት፣ የነጭ አብዮት የተንኮታኮተበት፣ የጥቁር አብዮት መሰረቱ የጸናበት፣ የነጭ የግፍ ጮራ የጠለቀበት፣ የጥቁር ጀንበር ላይጠፋ በምስራቅ የዘለቀበት፣ የሮም አደባባይ በሀዘን የተሞላበት፣ የኢትዮጵያ ጎዳናዎች በእልልታ ድምፅ የተዋጡበት፣ የሮም ነገስታት የቆዘሙበት፣ ወይዛዝርቱ ያለቀሱበት፣ የኢትዮጵያ አርበኞች አካኪ ዘራፍ የፎከሩበት፣ ወይዛዝርቱ ጎዳናዎችን በዜማ ያደመቁበት፣ ጎበዛዝቱ በግርማ ያጋሱበት ግዙፉ ድል አድዋ። አድዋ እንዲመጣ ወሎዬው በታላቁ ሰው በደገኛው ንጉስ ሚካኤል እየተመራ ጀብዱ ፈጽሟል። የኢትዮጵያ ምድር በደም እንዲቀደስ፣ የጠላት ህልም በሳንጃ በጦር በጎራዴ እንዲረክስ ወሎዬው ተዋድቋል። ታሪኩን ከፍ አድርጎ አድምቋል። በዘመነ ዮሐንስ አራተኛ የጣሊያን ጦር በምጽዋ ገባ። በዚያም አላረፈም። ከምጽዋ አልፎ ሌሎች አካባቢዎችን ወረረ። ንጉሱ ዮሐንስም ለጣሊያኑ ንጉስ ኡምቤርቶ ደብዳቤ ጻፉ። ወታደሮቻቸውን ከሀገራቸው እንዲያስወጡላቸው ጠየቁ። ዳሩ ቀና ምላሽ አላገኙም። ለእንግሊዟ ንግስት ቪክቶሪያም ደብዳቤ ጻፉ። ንግስቲቱም ከኃይለኞች ከጣሊያናውያን ጋር በፍቅርና በሰላም ቢኖሩ ይሻለዎታል የሚል መልስ መለሱ። ንጉሱ በብስጭት አዋጅ አወጁ። ሀገር ተሰብሰብ ተደፍረናል አሉ። በዚያ ወቅት የእናት ሀገር ጥሪ የደረሳቸው ንጉስ ሚካኤል ሰራዊታቸውን ይዘው ወደ ጦር ግንባር ዘመቱ። ዶክተር ምስጋናው ታደሰ ሚካኤል ንጉሰ ወሎ ወትግሬ በሚለው መጽሐፋቸው ጄራርድ ፓርታልን ዋቢ አድርገው የወሎ ሚካኤል ጦር በብዛቱ ይሁን በጥራቱ ከንጉሰ ነገስቱ ጦር ቀጥሎ ሁለተኛው ነበር ብለዋል። በሚካኤል የተመራው የወሎ ጦር በሰዓቲ የመሸገውን የጣሊያን ጦር ሊዋጋ ሄደ። የጣሊያን ጦር ደፍሮ አልዋጋ አለ። የኢትዮጵያና የጣሊያን ጦር እንደተፋጠጠ ቀናት ተቆጠሩ። በዚህ መካከል ኢትዮጵያ ለመውጋት የቋመጠ ሌላ ሀገር እንደመጣ ተሰማ። በዚያ ዘመን ድርቡሾች ሀገር መውረር፣ ታሪክን ማጥፋት ላይ ተጠምደው ነበር። ይህን የሰማው የኢትዮጵያ ጦር የሰዓቲውን ጠላት ባለበት ትቶ ወደ አስቸኳይ ጦርነት ፊቱን አዞረ። በሚካኤል የሚመራው እግረኛና ፈረሰኛ ጦር ልረፍ አላለም። ሀገር ተደፈረች ወደ ተባለበት ንፍቅ ገሰገሰ። ድርቡሽም ተሸበረ። ጀግኖች እያገሱ መጥተውበታልና የማይቀረው ተጀመረ። ጀግናው ክንዱን ዘረጋ። በዚህ ጦርነት ላይ ራስ ሚካኤልና ጦራቸው ጀብዱ እንደፈጸመ ዶክተር ምስጋናው ታደሰ በመጽሐፋቸው እንግሊዛዊን ዊልዴ አውጉስቶስ ብላንዲን ጠቅሰው እንዲህ ብለዋል። ሚካኤል በመተማው ጦርነት ላይ የድርቡሽን ምሽግ ሰብረው በመግባት የሰራዊታቸውን ጥንካሬ አሳይተዋል። ዳር ድንበር አስከበሩ። ጀግንነታቸውን አስመሰከሩ። ሀገር አኮሩ። ዘመን ዘመንን አስከትሎ ሌላ ታሪክ መጣ። አድዋ ደረሰ። ሚኒሊክ ባወጁት አዋጅ ኢትዮጵያ ባሰማችው ድምፅ ሚካኤል ሰራዊታቸውን ይዘው ወደ አድዋ ዘመቱ። ይህ ብቻ አይደለም። ወረኢሉ ላይ ከተጠብቀኝ የተባለውን ጦረኛ አስተናግደው ለሀገራቸው ጀግኖች ፍቅርና ጀግንነት አስታጥቀዋል። ደገኛውና ጀግናው የጦር መሪ ሚካኤልና ጦራቸው ከአምባላጌ ጀምሮ የጠላትን ጦር ድል እየመታ የአድዋን ድል አብስረዋል። በዚህ የሀገር ጥሪ ዘመቻ ሚካኤል ከንጉሰ ነገስቱ በመቀጠል በርካታ ጦር ያሰለፉ ጀብደኛ እንደነበሩ ይነገርላቸዋል። ወሎዬ እንደዚህ ነው። ሀገር ተነካች በተባለበት ሁሉ እየዘመተ ደሙን እያፈሰሰ አጥንቱን እየከሰከሰ ይዋደቃል። ሀገሩን ይወዳታል፣ ይሞትላታል፣ ይመካባታል፣ ተዋድቆ ያስከብራታል። ወሎዬ ኢትዮጵያን ሲነኩበት ባቀፈ እጁ ሳንጃ ያነሳል፣ አልሞ ይተኩሳል፣ ምሽግ ያፈርሳል። በሀገር ድርድር አያውቅም። ዛሬም ቀደም ሲል በአድዋ ላይ መጥቶ የጣላቸው የውጭ ጠላቶቹ ተላላኪዎች ሀገር ለመውረር ክብርን ለመድፈር ሲነሱ እንደቀደመ ሁሉ እምቢኝ ብለው ተነስተዋል። ሰንደቁን በልቡ አስቀምጧት ከክብር በላይ ከፍ አድርጓት ከነፍሱ በላይ የወደዳት አልበቃው ቢል በጭሱ ላይ ሳላት፣ በጥበብ ቀረጻት፣ በፍቅር አኖራት። ታዲያ ይህችን ሰንደቅ ሲነኩበት ክብሯን ሲጋፉበት እንዴት ዝም ይላል? መገን ልበል ወሎ፣ መገን ጉራ ወርቄ፣ መገልበል ሰዶማ፣ ይማታል በበልጅግ ያቅምሳል በክላሽ ከነካኩትማ። ትህነግ የነካካቸው የወሎ ጀግኖች ሲሻቸው በበልጅግ እንዲያም ሲል በክላሽ እያነከቱት ነው። በቀያቸው ገብቶ የሚወጣ የለም። ከነስሙና ከነግብሩ በቀያቸው ይቀብሩታል። የወሎ ጀግኖች በትኮሷ ጥይት ልክ ጠላት እያነጠፉ ወደፊት እየገፉ ነው። እልፍ የወሎ ጀግኖች ለጠላት ረመጥ ሆነውበታል። አናቱ ዱበርቴ አባቱ ቄስ ናቸው፣ ለሀገሩ የሚተርፍ ምርቃት ዱዓቸው እንደተባለ በእናትና በአባቱ ምርቃት ምህላና ጸሎት በቀደመው ታሪኩ ብርታት በዘመኑ ጀግኖች ግለት ጠላቱን እየደመሰሰ ነው። በማይመጣው መጥተውበት ኢትዮጵያን ነክተውበት ተቆጥቶ ተነስቶ ዋጋቸውን እየሰጣቸው ነው። በላይኛው ታቦት በታች ረከቦት የነነየ ዱዓ ዱበርቲ ሸልመውት ዱበርቲው ሸልሞት ታቦቱ ረድቶት ለእናት ሀገሩ በእውነት መንገድ ስለ እውነት እየታገለ ነው። ድልም ከእርሱ ጋር ናት። ዘርቶ የሚያበቅልበት አብቅሎ በሚያርምበት እሸት በሚቆርጥበት ማሳውን በአዝመራ በሚያለመልምበት ወቅት ጠላት መጥቶ ሲነካው ልቡ ሸፈተ፣ አምርሮ ተቆጣ። ቀንበሩን አስቀምጦ ከተራሱ ያስቀመጠውን ነፍጥ አወጣ። ነፍጡ ከተነሳ አፈሙዙ ከተወለወለ በኋላ መላሽ የለውም፣ ወደፊት ብቻ ነው። የወሎው ገበሬ ደጉ ሰው ደጉ ሰው የአባቱን ባድማ በማረሻ ሳይሆን ባፈሙዝ አረሰው። ደጉና ጀግናው ገበሬ በማረሻ በሚያርስበት ወቅት ጠላት ሲመጣበት በማሳው ሲያንዣብብበት ማረሻውን አስቀምጦ በአፈሙዝ አረሰው። ጠላትን ሬሳ በሬሳ አደረገው። ትልሙ አምሯል። የአፈሙዝ እርሻ ቀጥሏል። እያነጣጠሩ እየመነጠሩ መቀጠል ብቻ ነው። የወሎ ምድር ከዳር እስከ ዳር ጠላት ይቀበርበታል። የገባው አይወጣም። ለዳግም ጥፋት ጠላት አይመጣም። የአፈሙዝ እርሻ ከባድ ነውና። ወሎዬን በፍቅር እንጂ በጦር ለማሸነፍ መከጀል የነ ሚካኤልን ወኔ መቀስቀስ ይሆናል። ኢትዮጵያ በሚሏት የአናብስት ጎፈሬ ቃል ኪዳን ምድር የአባቶቹን ዱካ እየበጣጠሰ እየሸረሸረ ማተቡን የሚሽር ይልሃል ሚካኤል በለው በምንሽር። ጥቁር ሰው ዘመተ ሚኒሊክ ተነሳ ታመሰ መሬቱ የጣይቱ ምጣድ የጣይቱ ማጀት ይፋጃል እሳቱ ሳተናው ሚካኤል አመዱን ሳያፍሰው አይገባም ከቤቱ እንዳለ ገጣሚው ወሎዬ ጠላቱን ሳያጠፋው ከቤቱ አይገባም። ለዛም ይሆን ዘንድ በሰንደቋ ምሎ ዝናሩን በወገቡ ድርብ አዙሮ ጠቅልሎ የወገቡን ጩቤ አሳምሮ ስሎ ምሎ ወጥቷል። መሐላውን አያፈርስም፣ ለቃሉ አዳሪ ነውና ያሻውን አድርጎ ይመለሳል። ሰላም ለሀገራችን፣ ሰላም ለኢትዮጵያ።